በደንብ ነው።
ፍቅሯን ተቀብለሃታል? ሙቤ ፍቅሯን ተቀብለሃታል?
አንተም አለህበት አይደል?
ሶስታችሁም የላችሁበትም። ማንም እኔና እሷ ካሜራማን ያውቃል።
ሰላም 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 ውድ የሙ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው። እኔ ጋር ሁሉ ሰላም፣ ሁሉም ኸይር ነው አልሐምዱሊላ። እናንተ ጋር እንዴት ነው? የቤቴ አዲስ የሆናችሁ like፣ subscribe አድርጉ። ዘወትር ምለቀው ቪዲዮ እንዲደርሳችሁ ማለት ነው። ነባሮቹ ሁሌ እንደምታበረታቱኝ፣ ሁሌ አይዞሽ በርቺ ብላችሁ የምትሉኝን ማለት ነው። ሽኩረን ሽኩረን ከልብ አመሰግናለሁ። አሁንም ከጎኔ እንደምትሆኑ አልጠራጠርም። Like፣ share፣ comment እያደረጋችሁ ማለት ነው። አሁንም እና ዛሬ ይዤላችሁ የመጣሁት ያው የፈረደበት የሀይሚ prank ማለት ነው። የሀይሚ prank እና እሱ ምንድን ነው፣ ሙቤ ከዚህ በፊት በአብርሽና ያኔ ከዚህ በፊት በዩቲዩብም በምንም በምንም አፈቅርሃለሁ ምናምን የሚሉት ነገር በዝቶ ነበረ። ያ በአሁኑ ሰዓት አፈቅርሃለሁ ወንድ አፈቅርሻለሁ አይልም፣ የሚለው ሴት ነው ፍቅሯ የምትገልጸው ማለት ነው። እና አሁን ደግሞ ከድሬ መጣሁኝ ብላ ጩጬ ማለት ነው። ትንሽ ጩጬ ልጅ ከድሬ መጣሁኝ፣ ግን እኔ አዲስ አልሆነችብኝም። የሆነ ጊዜ ላይ ከሀይሚ እየሰራች ይመስለኛል እቺ ልጅ። እና ከድሬ መጣሁ ብላ በሙቤ በዋሁ ሙቤ ማለት ነው ተራመደችበት። Prank ሰራችሁ። ሀይሚና እሷን ተመሳጥረው prank አደረጉት። ምስኪን ከዛ ድረስ እኔ ብላ መታማ እኔ ምንም ማድረግ አልችልም፣ ግን በቃ እሺ ተቀበልኳት ብሎ አለ ማለት ነው። ካለ በኋላ prank ነው። አያናድም? አያስጠላም? በጣም ነው የሚያስጠላው። እና በጣም ነው ያናደደኝ፣ በጣም ነው ያናደዱኝ ማለት ነው። በተለይ ሀይሚ ማለት ነው። የሆነ ሰዓት ላይ prank ከተደረገች ያ prank ኡ ደግሞ ግዴታ መመለስ አለባት ማለት ነው። መመለስ አለባት፣ አሊያም ደግሞ ተኝታ አታድርም ማለት ነው። አንዴ የወንድሟን፣ አንዴ ደግሞ አሁን ደግሞ የሙቤ መጣችለት ማለት ነው። በቀደም አሁን በጣም ነው ያሳዘነኝ። የፍሬም ራሱ እንደዛ prank አድርጋው ምናምን አስፋልት ለአስፋልት ሲሮጥ ምናምን፣ በዛ ላይ ቢስሚላ አልተቻለችም። የሆነ ነገር እንትን ካሏት በቃ ቶሎ ብላ ነው እንቅልፍ ሳትተኛ ነው መሰለኝ የጠነሰሰች የምታድረው ማለት ነው። በነገራችን ላይ በጣም ተመችታኛለች፣ ግን እንደዛ ባታደርግ በጣም ደስ ይለኛል። በእንደዚህ አይነት ነገር ባትመጣበት በጣም ደስ ይለኛል። እሱ ደግሞ ምስኪን ዋህ የሆነ ልጅ ሙቤ ማለት ነው። እሺ በቃ ከዚህማ ከዛ ሀገር ተነስታ እኔ ብላ እኔን ፈልጋ ከመጣች ምን ማድረግ እችላለሁ? በቃ እሺ ነው ያለው ማለት ነው። አለ ፍላጎቱ እሺ ነው ያለው። ለምን? የሴት ልጅ ክብር ስላለው ማለት ነው። እና በእንደዚህ አይነት prank ባታደርጉ አሪፍ ነው ብዬ አስባለሁ። ለምን እሱም ካሜራ ተደቅኖ፣ ሁለተኛ ደግሞ ወይ እሱ አለ እንቅልፍ አስቦበት ምን ብሎ ይሆናል እሺ ለማለት የቻለው። ሁለተኛ ደግሞ ከዛ ድረስ ተነስታ እዚህ መታ እንዴት እምቢ እላታለሁ ብሎ አፍሮ ነው፣ የእሷም አስቦላት ማለት ነው። እና በጣም አሳዘነኝ ማለት ነው። እና prank ነው ሲባል በጣም ነው የተናደደው፣ በጣም ነው የተናደደው። በዛ ላይ ሰሩለት ማለት ይቻላል። ሰሩለት፣ ይስቃሉ። በዛ ላይ prank ነው ምናምን ብለው ይስቁበታል ማለት ነው። ኧረ shame ነው። በእንደዚህ አይነት ነገር ባትቀልዱና በሌላ ሌላ ነገር ብትመጡ እመርጣለሁ ማለት ነው። ሌሎቻችሁስ እስኪ በ comment ማለት ነው በ comment አሳውቁኝ። በጣም ነው ያሳዘነኝ ሙቤ ማለት ነው። በዛ ላይ መጨረሻ ላይ ያው በጣም ነው እንትን ያለው እና ኤፍሬምም ራሱ ያው ይመስለኛል ከድሬ መምጣቷን አያውቅም። በስልክ ሲወራ ምናምን አያውቅም። ያኔ ሁሉንም የጠነሰሰችው ሀይሚ ነበረች ማለት ነው። የሀይሚ ጉድና የሀይሚ prank ነው ማለት ነው። እና በጣም አሳዝኖኛል። ሌላኛው ደግሞ አብርሽ ትላንትና ሚዲያ ለሚዲያ እየተዘዋወረ ነበረ። እህቱና እናቱን ከሩታ ጋር ተገናኝተዋል። በጣም ደስ ይላል። ማለትም ፍቅራቸውም ያኔ የእሷ ያላቸው ፍቅር ራሱ ገልጸዋል። በጥሩ ሁኔታ በጣም ደስ በሚል ሁኔታ ነው የገለጹት ማለት ነው። በጣም ነው ደስ የሚለው። ማለትም አላህ አይደል ገና ካሁኑ ነው እንደዚህ እንትን ማለት በጣም ደስ ይላል። መጨረሻችሁ ያሳምርላችሁ፣ አብሮ ለመኖር ያብቃችሁ ማለት ነው። አብርሽና ሩታ በጣም ደስ ይላል። እና አንድን ደግሞ ያኔ መጀመሪያም የእናቱ ምናምን ስለተተዋወቀች፣ እንዲ አማርኛ ሊጠፋብኝ ነው እንዴ? ስለተገናኙ ልበል እስቲ በጥቅልሉ መጀመሪያ ስለተገናኙ ያው የእህትዮ ለመገናኘት ብትፈራም ግን ያው ማዘርንን እንትን ስላለች መጀመሪያ ስላወቀቻቸው ችግር የለም አልፈራም እነሱ ስላሉ እያለች ነበረ ማለት ነው። እና በጣም ደስ ይላል። እንደዚህ አለ አይደል? እሷም ራሱ የገለጸችው አገላለጽ በጣም ደስ ይላል፣ እህትዮ ማለት ነው። ለምን እኔ በጣም ማግኘት እፈልጋለሁ ጓጉቻለሁ ምናምን ብላ ነበር። ካግኝቻትም በኋላ ያው ያላትን ፍቅር ገለጸችላት ማለት ነው። ፍቅር ገለጠችላት። ሌላኛው ቪዲዮ ደግሞ ይዤ ስመጣ ማለት ነው። ሌላኛው ቪዲዮ በጣም ያሳዘነችኝ ማለት ነው። ማለት ነው በስግደት ምንድን ነው በሰው ሀገር መታመምና አላደል በጣም ያሳዝናል። በጣም ደግሞ እንትን ብላኛለች፣ አሳዝናኛለች ማለት ነው። እና እንደምታዩት በጣም ታማለች ማለት ነው። ያው መናገሯ ራሱ ብዙም አይደለም አይሰማም። እስኪ ላምጣላችሁ እና ምን እንደሆነች አላቅም። እንደዚህ ትላንትና እንደውም እንደዚህ እንትን ብላ ሳያት በጣም እሷ አልመሰለችኝም ነበረ። ግን ዛሬ ግን እዛ እንትን ላይ ሲሽከረከር ምናምን አይቼ በጣም አሳዝናኛለች ማለት ነው። ማለትም ያው ስትናገር ራሱ ራሴ ራሴ ነው ያለች ያለችው። እንደምታዩት ዱአ አድርጉላት፣ በዱአ አትርሷት ማለት ነው። ዱአ እናድርግላት ባለን አቅም፣ ያው አቅማችንም ይሄ ስለሆነ ማለት እና ውዶችዬ ያው ባለን አቅም ራሳችን መጠበቅ አለብን። በእርግጥ የሰው ሀገር እስከሆንን ድረስ እናስባለን። ያኔ ምን ይደርስብናል፣ ምን እንትን እንላለን፣ ብዙ ነገር እናስባለን። እሱ ደግሞ ባላወቀ ማለፍ ነው። እንደዛ ካላለፍ ነው ወደ ጭንቀት ወደ በቃ ብዙ በሽታ ያስዳርገናል ማለት ነው። ራሳችንን ጠብቅ እና ኢክሩዬ አላህ አፊያሽን ይመልስልሽ ኢንሻአላህ። በቅርብ እንደምትውጪ ተስፋ አለኝ። በጣም አሳዝናኛለች። አላህ ያሽርሽ እልሻለሁ። ሌላውም የታመመውም የተቸገረውም አላህ ይርዳው፣ የታመመውም አላህ አፊያውን ይመልስለት ማለት ነው። በጣም ያሳዝናል። ሌላኛው ቪዲዮ ደግሞ ቅድም እንደ እንትን እንዳልኩት እህታችን ሳውዲ ላይ ማለት ነው። እህታችን ሳውዲ ላይ በጣም ታሳዝናለች። እንደ ሰው እለወጣለሁ፣ እንደ ሰው ለፍቼ ምንድን ነው ሰርቼ ወደ ቤተሰብ ይረዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚች ለእህታችን ሪያድ የምትገኙ ኤምባሲዎች የመድረስ ውዴታ ሳይሆን ግዴታ አለባችሁ። እህታችን ለ12 ዓመት ሙሉ በራፍ ተዘግቶባት እየተሰቃየች ነው እየተባለ እየተነገረ ስለሆነ በአስቸኳይ መፍትሄ ልትሰጧት ይገባል ባይነን። እባካችሁ እባካችሁ ኤምባሲዎች፣ እባካችሁ ጡንቻችሁን ጠንከር አድርጉ። የእናንተ የዲፕሎማሲ የበታችነት ስሜት ነው እንደዚህ እያደረገኝ ያለው፣ በህዝባችን ላይ እየተጫወተበት ያለው ማለት ነው። እናንተ ጠንካራ ሆናችሁ እነዚህን ሰዎች ለፍርድና ለህግና ለሀገሪቱ ሚዲያ ተቋማት ብታደርሱ ኖሮ ዜጎቻችን በየቦታው እንደዚህ አይበደሉም ነበር ማለት ነው። እናንተ ታመጣላችሁ፣ በኢትዮጵያ በፌስቡክ ገጻችሁ ላይ እንደዛ አስመለስን ትላላችሁ። ነገር ግን በሀገሪቱ ቴሌቪዥን ላይ እንዲሰራጭ አታደርጉም ማለት ነው። በሀገሪቱ ቴሌቪዥን ላይ የሚሰራጭና በሀገሪቱ ሚዲያ ላይ የሚሰራጭ ቢሆን ህዝባችን እንደዚህ አይንገላታም ነበር ማለት ነው። እባካችሁ አሁንም ለዚች ለእህታችን ፈጥናችሁ የመድረስ ውዴታ ሳይሆን ግዴታችሁ ነው፣ የሪያድ ኤምባሲ ማለት ነው። ሌላው ህዝብ ደግሞ፣ የኢትዮጵያ ህዝብ ደግሞ እንደነዚህ አይነት መልእክት ሲመጣላችሁ በትልልቅ ማህበራዊ ሚዲያ ላይ share በማድረግ ከወገኖቻችን ጎን እንቁም። በጣም ብዙ እህትና ወንድሞቻችን ስቃይ ውስጥ ነው ያሉት። በአሁን ሰዓት ላይ በተለይ በጣም ስቃይ ውስጥ ነው ያሉት በየትኛቸውም አገር ላይ። እባካችሁ ወገን አንድ ላይ እንቁም። እኛ የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን እንችላለን። ይሄ ኤምባሲ፣ የሪያድ ኤምባሲ በዚህ በሳምንት ውስጥ ለዚህ ለእህታችን መላ የማያወጣ ከሆነ እኛ ደግሞ በማህበራዊ ሚዲያ ላይ ተጽዕኖ በመፍጠር
ያው እዚህ ጋር ቋርጬው ነበረ፣ ሲጠሩኝ ነው። እና ያው በጣም ታሳዝናለች። እስከ ዛሬ ድረስ እንትን አላለችም። በዛ ላይ የሶስት ልጆች እናት ናት ተባለ። በዛ ላይ ደግሞ ሞተች ተብሎ እና ሀባይ በ record ላደርግ ወይም ቪዲዮ ልሰራ አላገኘሁም። እዚህ ጋ ምንድን ነው የሚባለው? ሄሊኮፕተር ነው ምንድን ነው የሚባለው? እዚህ ይመላለሳል። እና ልጅቷ በጣም አሳዝናኛለች። ማለትም 12 አመት በሙሉ አለብር ቤተሰብ ሳታናግር፣ ስልክ የለ፣ ቤት ከቤት አትወጣ፣ ከሰራተኛ አትገናኝ፣ በጣም ታሳዝናለች ማለት ነው። አጋጣሚ ሆነና የአጋጣሚ አውጥታት ነው፣ ማለትም ሰርግ ቦታ አጋጣሚ ሰራተኞቹ እዛ ተገናኝተው ነው እንደዚህ እንደዚህ ብላ ሲጠይቋትና ስትናገር ከዛ እንትን ሊሏት የቻሉት፣ ሊቀርጿትና ሊፖስታት የቻሉ ማለት ነው። በነገራችን ላይ የቀረጸች ልጅቷ መደሜን እንዲህ ብላ ተናግራኝ ነበረ እና እንደዚህ ብላ ተናግራኝ ነበረ። በጣም ታሳዝናለች የዛ ቤት ሰራተኛ እያለች ስትል ስለሰማሁኝና ሁለተኛ ደግሞ እዛ ስንሄድ ደግሞ እቺ ናት በቀደም ያልኩሽ ሰራተኛ ብላ ስትለኝ ነው ብላ ተናግራለች ማለት ነው። በጣም ያሳዝናል። አንዳንዱን ከሀገር ራሱ ሲወጣ የሚገጥመው ነገር እኛም እንትን ብለን አንላለን፣ ተቸግረን አንላለን። የባሰም ነገር አለ ማለት ነው። የባሰም ነገር አለ። በጣም የሚያናድ ነገር ማለት ነው። ማለትም እኔ ምን አይነት ጨካኝ እንደሆነች ያቺ ሴትዮ ወይም ደግሞ በአጠቃላይ አሰሪዋ በጣም ጨካኝ ናቸው ማለት ነው። ቪዲዮ ይሄ ይመስል ነበረ። እስካሁን ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ